ሰላም ጤና ይስጥልኝ የዞላ ቲዩብ ተከታታዮች፣ ዛሬ ይዤላችሁ የመጣሁት መረጃ ቸሩ ቲዩብ በአስገራሚ ሁኔታ በቁርባን ተሞሽሯል። አሜሪኮ የቸሩ መቼም ቸሩን ያወቀ አሜሪኮን ያውቃልና አሜሪኮም በራሷ በኩል በአስገራሚ ሁኔታ ተሞሽራለች። እንግዲህ ምንድን ነው እሱ እዚህ መሀል ላይ የሆነ ቦምብ ያለ ይመስላል። ዞላ ቲዩብ እባክህ አይ፣ በነገራችን ላይ ከዚህ ቀደም ከባባድ ነገሮች ደርሰው ነበር። እንደው የልቤን በልቤ ይዤ ዋጥ አድርጌ እስቲ ሁለቱም ይሞሸሩና የዛን ጊዜ አወጣዋለሁ ብዬ ያስቀመጥኩት ነበርና እስቲ ዛሬ ወጣ ወጣ ይደረጋል። ከዛ በፊት ግን ሁለቱም ስለተሞሸሩ እንኳን ደስ ያላችሁ ይባሉ አይደል? ያ መቼም ክፉም ደጉም ቢሆን አሳልፈዋልና ለየብቻ ቢሞሸሩም ሁለቱንም እንኳን ደስ ያላችሁ ለማለት እወዳለሁ። በቅድሚያ ቸሩ፣ ያው ቸሩ እንግዲህ በዩቱብ ላይ ብዙ ተከታይ ያለው፣ አሁን ደግሞ በሀገር ቤት የተለያዩ ቲሸርቶችን በማሳተም፣ የተለያዩ ልብሶችን በማሳተም፣ ሰዎችን ከኤርፖርት በመቀበል፣ ብዙ ስራዎችን እቤቱ እስከ ማሳደር፣ እያሳደረ ወደ ክፍለ ሀገር የሚሄዱትን ወደ ክፍለ ሀገር እስከ መሸኘት፣ እንደዚሁም ደግሞ በዩቱብም የተለያዩ ስራዎችን እንግዲህ እየሰራ እየተንቀሳቀሰ ነው ያለው። ሰሞኑን ግን አንድ ትንሽዬ ልጅ አምጥቶ አረች ልጅ ገና 18 ዓመት አልሞላትም ብዬ ኡኡ ብልም እንዴ ዞላ መረጃ መቀጨጯን ነው የምታየው ብለው መረጃውን አሳይተውኝ አምኛለሁ። የሌላም ሃይማኖት ተከታይ እንደነበረች መረጃዎች ደርሰውኛል። አሁን ግን ከእሱ ጋር ተስማምታ ፍቅር የማያረገው የለምና በፍቅር ተስማምተው አንድ እንሁን የአንድ ብንሆን ይሻለናል ተብሎ ሃይማኖቷን እንግዲህ ወደ ቸሩ መታ ተቀላቅላ በቁርባን ከቸሩ ጋር ሁለቱም አንድ ሆኑ ዛሬ ተብሎላቸዋል። እንኳን ደስ ያላችሁ። እንግዲህ ቀጣይ የምንጠብቀው ያው ልጅ ነው፣ ልጅ ነው። ቸሩ ለዚህ የሚተኛ አይመስልም፣ ዝም ብሎ የሚያድር አይመስልም። እንግዲህ ያው በላይ በላዩ እያከታተለ እንደሚያመጣው አልጠራጠርም። ያው እንግዲህ ሰው ከተጋባ ቀጣይ ልጅ ነው። አራት ጋቡም ወይ ነው እኮ ጥያቄ። አራት ጋቡም ወይ? እኔ ግን እንደው በየቲክቶኩ በየዩቱቡ ያላችሁ ሰዎች ግን አቤት ትዳር ስትወዱ፣ አቤት ትዳር ስትወዱ። እኔ ዞላ ቲዩብ ትዳር ይወዳል ይባላል እንጂ እንደናንተ ትዳር የሚወድ የለም እኮ። ጥንድ እኮ ጥንድ ሆኖ ሲያዩ እኮ አንድ ሰው ከእህቱ ጋር አትጋቡ፣ ኧረ እህቴ ነች እንዴ! በጣም ነው መጋባት የምትወዱት። ምንድን ነው እሱ? የሆኑ ሰዎች ሁለት ቀን አንድ ቀን ከተዋወቁ በማግስቱ አትጋቡም። ምንድን ነው? ቆይ ሰዎቹ ተጋብተው የሆነ ሲሉ እናንተ ጋር የሚደርስ ነገር አለ እንዴ? በጣም በቃ በጣም ጭንቅላቴ ውስጥ የሆነው እስቲ የሆኑ ጥንዶች ይምጡ፣ አዲስ ጥንዶች፣ ሁለት ጥንዶች ይምጡ እስቲ ኑ እስቲ የሆነ ጥንዶች በቃ ይጠየቃሉ። በማግስቱ አትጋቡም፣ ሰርግ አድርጎ እንጂ ቀለበት አድርግላት፣ ተንበረከክላት፣ ከዛ ተንበረከክላት ምናምን። በጣም በቃ እኔ ምንድን ነው እሱ? ቆይ እናንተ ራሳችሁ አታገቡም? አንተ ራስህ አታገባም ዞላ። በነገራችን ላይ በጣም ዞላ ቲዩብ እስከ መቼ ነው የሰው ሰርግ የምፈታፈታው? የአንተ ሰርግ መቼ ነው እማይለኝ የለም። ለሰርግ ቪዲዮ በሰራው ቁጥር በሙሉ የአንተ ሰርግ መቼ ነው? አንተስ መቼ ነው ደፈር ብለህ ወጥተህ ይሄን ካሜራ ጥሰህ ወጥተህ የምታገባው የሚል ጥያቄ በብዛት እየመጣልኝ ነው። እኔ ደግሞ ሚስት አጣው። በጣም የሚገርመው ነገር የኔ ሚስት ማጣት። አንዳንድ ጊዜ እኮ ሰዎች ወጥተው ሚስት አጣን፣ ሚስት አላገኘን ምናምን ሲሉ የሚታመን ነገር አይመስልም። ከምር በጣም ይገርማል። ግን የሚታመን አይመስልም። አሁን እዚህ ጋር ስለፈልፍ እዚህ ጋር ሳወራ ምናምን ምናምን በአካል እንደዚህ አይደሉም። በነገራችን እዚህ ጋር እንደማወራው ምናምን አይደሉም። በአካል አንዴ ጎንበስ ካልኩ ወደ መሬት የምደርስ የደረስኩበት ቦታ ላይ ስደርስ ነው ቀና የምለው። በቃ ወደ ስራም ከሆነ ከቤት ስወጣ በሬን ቆለፍ ጎንበስ ያልኩ ስራ መስሪያ ቤት በሩ ላይ ስደርስ ነው ቀና የምለው። ወደ ግራ ላይም ወደ ቀኝ ላይም እና በዛም የሆነ ይመስለኛል። እስቲ ቀና ብዬ መሄድ እጀምራለሁ። ወደ አሜሪኮ ስንሄድ ደግሞ አሜሪኮ እንግዲህ ከቸሩ ጋር ያው ጥሩ ጊዜ አሳልፈው ነበር። መጨረሻ አካባቢ በጥሩም ሁኔታ ባይቋጭም፣ በነገራችን ላይ ብዙ መረጃዎች ደርሰው የነበር በሰዓቱ እባክህ ድምፅሁን እንዴት ለስንቱ ድምፅ ይሆንክ ተብዬ የተለያዩ ነገሮች ደርሰው ነበር። ግን ይሄ አግባብ አይደለም፣ ዛሬም ደግሞ የደስታ ቀን ስለሆነ ይሄ ነገር መነሳት የለበትም በሚል ያዝ አድርጌዋለሁ። ግን ደስ የሚለው ግን አሜሪኮም ቀደም ብላ ከአንድ ወር በፊት አግብታለች። እንደውም አሁን የደረሰ መረጃ የሁለት መንታ ልጆች እናት ልትሆን እየተዘጋጀች እንደሆነ፣ መንታ እንዳረገዘች ነው ካረገዘች ወደ 3 ወሯ እንደሆነ በትላንትናው ዕለት መረጃዎች ደርሰውኛል። ለማንኛውም እሷንም እንግዲህ ያሳቅፍሽ ያሳቅፍሽ ብለናል። በአስገራሚ ሁኔታ ነው፣ እሷም ደስ በሚል ሁኔታ ነው። የሆነ ወጠምሻ የሆነ ልጅ ነው ያገኘችው። ሁላችሁም ያጣፍጥላችሁ፣ በፍቅር ያኑራችሁ። ያው ያለፈ ታሪክ አለፈና እሱንን የዚህ ጋር ማንሳት ለነገሩ ጥፋት ነው፣ አለፈ እሱ። አሁን እንግዲህ ወደፊት ፊት ለፊታችሁ ላይ ግን ፍቅር በፍቅር እንድትሆኑ ቸሩም ቶሎ ተፍ ተፍ ብለ አሜሪኮ ሁለት ስላለች አንተ ተፍ ተፍ ብለህ አንዳንዱን ያው ትንሽ አንዳንዱን አንዳንዱን እያለህ ትደርሳለህና ሁለታችሁም ጎን ለጎን ጥሩ እንደምታስሄድጉት ተስፋ እናደርጋለን። መልካም ጋብቻ ይሁንላችሁ ብያለሁ። በእውነት መልካም ጋብቻ ይሁንላችሁ። እንግዲህ ያያም በልደቱ ላይ በሰርጉ ላይ ተገኝቶ ያያም ጓደኞቹም አጀብ አድርገውት አይቻለሁ። እሱ እንኳን ብዙም አላራገበም። በፌስቡኩ ላይ ብቻ እንኳን ደስ ያላችሁ ደስ ብሎኛል የሚል አንድ መልእክት ነው ያስቀመጠው። በተረፈ ያያ ዘልደታ ነው ፎቶውን የበተነው። እንኳን ደስ ያላችሁ ወንድሜ ቸሩ፣ ከሌላ እምነት ተከታይ የሆነችውን ልጅ ወደ እምነቱ አስመጥቶ አስተምሮ አግባብቶ አስጠምቆ አግብቷታል እና ደስ የሚል ነገር ነው እና እንኳን ደስ ያላችሁ የሚል መልእክት ከያያ ዘልደታ ፌስቡክ ላይ ነው እንጂ ያዩት። እኔ እሷ ራሱ ክርስቲያን ትመስለኝ ነበር። እንግዲህ ከየት እንደመጣች አላቅም። ከየትኛው እምነት ነው ከየትኛው ነው የሚለው እንግዲህ አይታወቅም። ምንም ሆነ ምንም ግን በፍቅር ያኑራችሁ ነው ዋናው። ይሄ ሳይሆን በፍቅር ሺህ ዓመት ያኑራችሁ። አሁን ጊዜ ዛሬ ተጋቡ እና ነገ ኡኡ ተፋቱ ነው፣ ከነገ ወዲያ ተጋቡ ይባልና ከዛ ተፋቱ ነው እና ከሚጋቡት የሚፋቱት ስለሚበዙ እናንተ ደግሞ አብራችሁ ጃጁ። እውነት ሁሉ የሚያገባ ሰው በሙሉ ተፋቅሮ የሚያገባ ሰው በሙሉ አብሮ እንዲጃጅ እመኝለታለሁ። አብሮ መጃጀት ትልቅ ነገር ነው። በተለይ ወልዶ መለየት እያየነው ነዋል። ልጆች መሀል ላይ ምን ያህል ስቃይ እንደሚያሳልፉ እያየን ነው። ሰሞኑን ብዙ እየሰማንም ነው፣ ብዙ እያየንም ነው። እና በተለይ ወልዶ ከመለየት ፈጣሪ ይሰውራችሁ። ወልዳችሁ ከልጆቻችሁ ጋር በፍቅር በሰላም በአንድነት በበረከት በቃ ፏ ብላችሁ እንድትኖሩ እመኝላችኋለሁ። ያልገባችሁ ሁላችሁ ነው። ጥሩ ነገር ማሰብ ለራስ ነው። በተረፈ እንግዲህ እኔም አገባለሁ በእርግጠኝነት ሰርጌ የኔ ሰርግ በጣም ከማንም ህብረተሰቦች ሰርግ በሙሉ የኔ ሰርግ የተለየ ሰርግ ነው የሚሆነው። ያ ይሄ ሚስጥር ለማንም አልነገር። እስከዛሬ ሰዎች በፈረስ ተድረዋል፣ በበቅሎ ተድረዋል፣ በጋሪ ተድረዋል፣ በሄሊኮፕተር ተድረዋል፣ በመኪና መኪና የተለመደ ነው። ቸሩም ተድሯል በመኪና በሁሉም ነገር ተድሯል። እኔ ሰዎች እስከዛሬ ያልተጠቀሙበት ቴክኒክ የትም ዓለም ላይ ያልተደረገ አድርጌ ነው የኔ ለየት ያለ ሰርግ። እስቲ እስከዛሬ ሰዎች ያልተጋቡበት የምትሉትን እስቲ ይህን ቪዲዮ እየሰማችሁ ያላችሁ comment ላይ እስከዛሬ ሰዎች በዚህ መንገድ በአህያ ተጋብተዋል፣ በፈረስ ተጋብተዋል፣ በበቅሎ ተጋብተዋል፣ በመኪና ተጋብተዋል፣ በባጃጅ ተጋብተዋል፣ በሳይክል ተጋብተዋል፣ በሁሉም ተጋብተዋልና ሰዎች በድሮዘር በሁሉም ተጋብተዋልና ሰዎች ያልተጋቡበት ይሄ ነው የምትለውን comment ላይ እስቲ አስቀምጡልኝ። እኔ ግን ሰዎች እስከዛሬ ያላገኙት የራሴ የሆነ ያስቀመጥኩት አለ። በዛ መንገድ ነው የምጋባው፣ ለየት ባለ መንገድ። የዛን ጊዜ ካሜራ ራሱ መፍራት የለም፣ ቅውጥ ነው ማድረገው። ካሜራ ምፈራ ከሆነ አንድ ሁለት ዥው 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 አረጋለሁ ለድፍረት የደብረ ብርሃን አረቄ። ከዛ በቃ ፏ ነው በቃ። ለማንኛውም ያገባችሁ የተባረከ ትዳር ይሁንላችሁ። ስለተከታተላችሁኝ አመሰግናለሁ። የሁልጊዜ ጥያቄ ግን ሰርግ ባየው ቁጥር ለማግባት የምጓጓው ነገር የት ነሽ እባክሽ፣ የኔ የት ነሽ? ውጪልኝ እባክሽ ውጪና እኔንም ገላግልኝ ከብቸኝነት። ሁልጊዜ ትራስ፣ አሁን እንኳን ትራስ አቅፌ ነው ይኸው እማወራ ያለሁት እና እባክሽ ይሄን ትራስ እንደወረውረው አድርጊኝ። Bye bye።
Ya ya Zola, ya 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 Zola, ya ya Zola.